የሶስትና የሁለት ጥር በሆድሽ ይዘሽ ከኔ ጋር ሰላም፣ ከኔ ጋር የፍቅር ህይወት
ምን?
አታስመስይ፣ በእናትሽ ሚልኮ አታስመስይ። በቃ ይበቃሻል።
ምንድን ነው ያልከው?
እስከ ዛሬ ያስመሰልሽው ይበቃሻል። ከዚህ በኋላ አላምንሽም ሚልኮ። ሰማሽ? እስከ ዛሬ እግርሽ ላይ ወድቄ ስለምንሽ ነበር። ልጄን ያሳድግልኛል ብለሽ እቀበለዋለሁ፣ አብሮኝ ይሆናል።
በቃ እንኳንም አየሁ።
አይከብድሽም? ትንሽ ትንሽ አይከብድሽም ወይ?
እንኳንም አየሁ።
ህሊና የለሽም አንቺ?
እኔን ታውቀኛለህ? አይኔን እያየ ንገረኝ። እኔን ታውቀኛለህ ከኔ በላይ? ማንም መጥቶ ሚልኮ እንደዚህ እንደዚህ ብላ ስላሉ አመንክ አይደለ? አንተ እኔን ሳይሆን የምታምነው እነሱን ነው። እሺ ውሻ ውሻ ነህ። እንዳለ አሹ ጋር ረገዝኩኝም። እሺ አርግዣለሁ። አዎ አሹ ምን ልታመጣ?
ከልቤ ቆርጬ ባንቺ ልረሳሽ ሞክርና ይቅርታ ልጠይቅ ወስን ጥፋቱ የኔ ነውና ዘይቀርበን ሳንነጋገር ቂም ይዘሽ አትለይ ስማጸን ከደጅሽ ቆሜ የልብሽ ይቅር በይኝ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ደህና ናችሁ? እንኳን አደረሳችሁ። እንኳን ለዘመን መለወጫ ለአዲስ ዓመት በሰላም በጤና እንኳን አደረሳችሁ። በዓል አሪፍ ነበር? Comment ላይ ጻፉልኝ። በዓል እንዴት ነበር? አሪፍ ነበር፣ እግዚአብሔር ይመስገን። እኔ ጋርም በጣም ደስ ይል ነበረ። እና ቤተሰብ አሁን ወደ ጉዳይሽ ስገባ በጣም ደስተኛ ስለሆንኩኝ ነው። ዛሬ ከስንት ጊዜ በኋላ ይርኔን ላገኘው ነው እና አዲስ ዓመትም ነው። ከዚህ በኋላ አዲስ ሰው ሆነን እንጀምር ማለት ሁሉንም ነገር ችግራችንን ምናምን አስወግደን በቃ አዲስ ሰው ሆነን ውስጣችንን ንጹህ አድርገን በቃ አዲስ ዓመትን አዲስ ሰው ሆነን ማለት ነው። እና ይርኔ ጋር ብዙ ያጋጨን ነገሮች አሉ፣ ያው ለእናንተም እንዳሳየ ነው ማለት ነው። እና እሱን ሁሉ ነገር ትተን በቃ በሰላም በፍቅር እንደምንዋደደው እንደ መጀመሪያው እንደ በፊቱ ዩቲዩብ ሳንጀምርም በፊት እንደነበረው ማንነታችን ደስተኛ ሆነን እየተጫወትን ምናምን ይህንን ጊዜ ማሳለፍ እፈልጋለሁኝ። እና አሁን ላይ ማንም ጋር መጣላት ምናምን ስለማልፈልግ ይርኔንም ጠርቼው ዛሬ በቃ ያው ናፍቆኛል ደግሞ እና ስለናፈቀኝ ያው ናፍቆታችንን እንወጣለን። ከዚህ በኋላም በቃ እስካሁን ላጠፋሁት ነገር ሁሉ ይቅርታ ጠይቄው ቀሪ ዘመናችንን በፍቅር እንድንኖር፣ ከሁሉም ጋር በፍቅር በሰላም እንድንኖር ፈልጋለሁ። እና ቤተሰብ ይርኔን ጠርቼዋለሁ። ያው ደስተኛ እንደሚሆን አውቃለሁ። ማለት በውሳኔ ከዚህ በኋላ ከእሱ ጋር መጣላት አልፈልግም እና በጣም ደስተኛ ነኝ። የሆነ ስለሱ የሆነ ነገር አስብና ከዛ ውይ ይርኔ እኮ እንደዛ አይነት ልጅ አይደለም ምናምን ነገር እላለሁ። የሆነ ያን ያደረገኝ ምናምን እረሳዋለሁ። እና ቤተሰብ ደርሷል መሰለኝ ደግሞ እየደወለልኝ ነው እና እሱ ሲመጣ እንቀጥላለን። ደግሞ አበረታቱ እንዴ ምንድን ነው አበረታቱን ቤተሰብ። እሱ ሲመጣ እንቀጥላለን። የሰላም ያርግልን።
የሌለኝን አመል ስስት ጀመርኩኝ ብወድሽ ብወድሽ አልጠግብሽ አልኩኝ ሽፍንፍን አድርጌ ውስጤ ላኑርሽ አልፈልግም ሌላ ሰው እንዲያፈቅርሽ መልሼ ልውደድሽ መልሼ አው ከራሴ ቀንሼ መልሼ ላፍቅርሽ መልሼ አው ከራሴ ቀንሼ።
ቤተሰብ ደርሷል።
የምናወራ ከሆነ እሱን አስጠፊና እናውራ።
ሰላም አይደለም?
ሰላም ነው። እሱን አስጠፊና።
ችግር የለውም ይጠፋል። ግን ምን ሆነህ ነው?
ምንም አልሆንኩም። እንዴት ነሽ? በሰላም ነው የጠራሽኝ?
በሰላም ነው። እኔማ የፈለግኩ ምን ችግር አለ እንዴ? በዓል እንዴት ነው? ምን ሆነህ ነው?
በዓል አሪፍ ነው። ስለ በዓል ጠይቅኝ ነው የጠራሽኝ?
ማለት ምን ሆነህ ነው ይርኔ? ለምንድን ነው የማትነግረኝ?
እኔን እየጠየቅሽኝ ነው በቁም ነገር ሚልኩ?
እንዴ? አዎ።
እሺ አሁን የምናወራ ከሆነ ይሄንን ታስጠፊያለሽ። ከዚህ በኋላ
ችግር የለውም። እሱ ምን ይሰራልሃል?
ከአንቺ ጋር ሚዲያ ላይም ሆነ የትም መታየት አልፈልግም። የምታስቆሚ ከሆነ አስቆሚ።
እሱ ደግሞ ማለት ነው።
አጥፋው። እሺ።
ምን እያልከኝ ነው? እኔ አልገባኝም። ምን ለማለት እየሞከርክ ነው?
ለምንድን ነው የጠራሽኝ? የጠራሽኝ ለምንድን ነው? እንደዛ አጣድፈሽ የጠራሽኝ ለምንድን ነው?
መጥራቴ ስህተት ነው? አይ ደግሞ እኔ አንተን
የተጠራሁበት ምክንያት ምንድን ነው? ለምንድን ነው የፈለግሽኝ? እሱን ነው ማወቅ የምፈልገው።
እኮ አሁን ንዴት ውስጥ ሆነህ እኮ ንዴት ውስጥ ነህ አይደለ?
ማግዝሽ ምረዳሽ ነገር አለ? ማግዝሽ or ምረዳሽ ነገር አለ ወይ?
የለም ግን ይርኔ ማለት ልክ አይደለም። እኔ ግራ ገባኝ እኮ። ደህና ነህ አይደለ? አይ ይርኔ
ሚልኮ
ዛሬ ግራ አጋባኝ። ማለት እኔ አንተን ለማግኘት ስፈልግ ምናምን ምክንያት መኖር አለበት? ከመቼ ጀምሮ ነው እኔ አንተን ለማግኘት ሰበብ ፈጥሬ ምናምን የሚሆነው ነው እንዴ? ከዚህ በኋላ እንደዛ መቀጠል አለብን?
ከዚህ በኋላ ምን ቀረንና እንገናኛለን?
ምን ማለት ነው ደግሞ?
የቀረ ነገር አለ በእኔና በአንቺ መሀል?
አንተ ሰላም አይደለህ እንዴ?
ለምንድን ነው እንደዚህ ፍጥጥ የምትዩ ሚልኮ?
እኔ አልገባኝም። ይርኔ ምን አረኩ ደግሞ?
ማላውቀውን ሰው ለምን ትሆኛለሽ?
ምን አደረግኩ? ያደረግኩ ነገር አለ?
እኔ እኮ አሁን ጥያቄ የጠራሽኝ ለምንድን ነው? ለምን ፈለግሽኝ?
አሁን አንተ ለምንድን ነው እየተቀያየርክ ያለው? እኔ አንተን ብፈልግ ሌላ ምክንያት ሰበብ ያስፈልገኛል እንዴ? ደግሞ ምን ሆነ ነው? ለምንድን ነው የማትነግረኝ? ከመጀመሩ ነው አንተ እንደዚህ መሆን የጀመርከው?
ሚልኮ ለምን አትይኝም? ቆይ ለምንድን ነው ሰላሜን የማትሰጡኝ? ለምን አትተውኝም?
እኔ እኮ እኔ ግራ ገባኝ እኮ ይርኔ፣ በመቤቴ ምን ሆነ ነው ይርኔ? እሺ የተፈጠረ ነገር አለ? ማዘር ጋር ሰላም አይደላችሁ?
ቆይ ሚልኮ ምን እስከሆን ነው የምትጠብቂው?
እኔ እኮ ይርኔ እየገባኝ አይደለም። ወይ ያጠፋሁት ነገር ካለ ጥፋትሽ እንዲህ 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 ነው ብለህ ንገረኝ።
አንቺ ጥፋትሽን አታውቂውም?
ምንድነው ጥፋቴ? እኔ ምን ሰራው? እሺ ደግሞ አሁን ምን ያደረግኩ ነገር አለ? ይርኔ ለምንድን ነው እኔ ሰላማዊ ሰው ለመሆን ፈልጌ ነው አሁን የደወልኩልህ አይደለ? እንኳን አደረሰም ስላላልኩ በዛውም እንኳን አደረሰ ምናምን ብዬ እንድንገባበዝ ነው የጠራሁክ። እሺ ምንድን ነው የሚያስለቅስህ? በመቤቴ
ሚልኮ ታውቂያለሽ፣ ለአንቺ ብዬ ያልሆንኩት እንደሌለ ታውቂያለሽ አይደለ?
እንዴ እኔ ይርኔ ይጨንቀኛል በእናትህ።
ከጓደኞቼ ከቤተሰቦቼ ጋር ለአንቺ ስንቱን ትቻለሁ ታውቂያለሽ አይደለ? በቃ አሁን ግን እኔ በቃ ቆርጫለሁ።
እሺ ምንድን ነው?
ማለት በመንገድሽ ተጓዥ ሚልኮ፣ በቃ ከዚህ በኋላ አትረብሽኝ። ህይወት ጀምረሻል አይደል? በቃ አስቀጥይ።
የምን ህይወት ነው ይርኔ የምትለው? በመቤቴ እሺ አታልቅስ።
ደግሞ
እሺ ሳታለቅስ እናውራ። እኔ እናንተ አታልቅስ፣ ሰው እያየህ ነው አይደለ? ምንድነው የተፈጠረ ነገር አለ?
ቪዲዮ ብላችሁ ስትለቁ ደግሞ አታፍሩም አይደል?
ምኑን?
አደባባይ ላይ የሳመሽን ቪዲዮ እንዴት ትለኪያለሽ? ምን ማለት ነው? ቆይ
እሺ በቃ አሁን ይሄ ደብሮ ከሆነ እኔ እኮ እንዲለቀቅም አልፈለኩም፣ ግን እኔ ያው ታውቃለህ፣ ስንት ከዚህ በፊትም ስንት ቪዲዮ መለቀቅ የለበትም ተብሎ እንደሚለቀቅ አንተ ታውቃለህ አይደለ?
አልደበረኝም፣ አልደበረኝም። No፣ no፣ አይ፣ ተይ። እሺ አሁን እኔ ችግር የለውም። እኔ ከዚህ በኋላ አያገባኝም ሚልኮ። እና ዳርዳር የምትይውን ነገር አቁሚ።
ይርኔ እሺ ቢያንስ እንዳስረዳ
ቢያንስ አንቺ እንደዚህ ጨካኝ ሰው በቃ በህይወቴ ሚልኮ ባላወቅኳት እስክል ድረስ አንቺ በቃ እኔን
ይርኔ ቢያንስ ማለት ነው አንድ ሰተኝ እንዳስረዳ ፍቀድልኝ።
ሚልኮ። ምን ታስረጅኛለሽ? እኔ እስካሁን የሆንኩት
ይርኔ አንተ እኮ እየደመደምክ ነው ያለው። እኔ ፈልጌ ነው እንዴ እንደዛ የተፈጠረው? ንገረኝ እስቲ አይኔን እያየ ንገረኝ። ፈልጌው ነው እ ደግሞ ተጠጋኝ እንጂ እኮ አልነካኝም አይደለ እንዴ?
የለውም ታውቂያለሽ ሚልኮ እንደዚህ ደረቅ እንደሆንሽ ባቅ ኖሮ መጀመሪያም አልቀርብሽም ነበር።
ይርኔ በእናትህ።
በቃ እኔ ምን አይነት ማጦስ እንደዚህ አልሆንም። በቃ ብቻ ሚልኮ ትሰሚኛለሽ?
እኔ እኮ ለምንድን ነው ወደድ ሰተኝ? እኔ ነኝ አይደለ ባለቤቷ? ለምንድን ነው እኔን የማትጠይቀኝ?
ልጠይቅሽ አይደል ሚልኮ ታውቂያለሽ፣ ልታወሪ የጠራሽው አንቺ ነሽ አይደል? ግን እድሉን ስጭኝና እኔ ላውራ። እኔ ለአንቺ ብዬ ያልሆንኩት የለም ታውቂያለሽ አይደለ? ሚዲያ ላይ የወጣ ያልወጣ ብዙ ነገር አለን እኔና አንቺ። ከመሬት ተነስቼ አይደለም ያን ሁሉ መስዋዕትነት የከፈልኩሽ አፈቅርሻለሁ ብዬ ብልሽ ነው።
እሺ እኔ እሺ ጥፋት አጥፍቻለሁ። ይርኔ ይርኔ
ለአንቺ የሆንኩትን እኮ ለእናቴ ለስራ ሆኜ ቢሆን ኖሮ የት በደረስኩ። አንቺ ግን
እሺ እኔ ምንድነው ጥፋቴ? እኔ ምንድነው ምን ማድረግ ነበረብኝ? እሺ
ያን ሁሉ የሆንኩትን ከምንም ክስጭ ሳትቆጥሪ ሚልኮ አሁንም ደግሞ አይንሽን አፍጥጠሽ ትከራከሪያለሽ፣ ዳር ዳር ትያለሽ። ለምን የሆንሽውን አንቺ እውነቱን አትናገሪ?
እኔ ምን ሆንኩ?
እስኪ ለጓደኞቼ የተናገርሽው ለእኔ ንገሪ፣ ፊት ለፊት አይኔን ያየሽ።
ምንድን ነው ለጓደኞቼ የተናገርኩት ይርኔ?
ሚልኮ አሁን
እኮ ምንድን ነው የተናገርኳቸው?
ምንለያይ ከሆነ በሰላም እንለያይ። እሺ?
እኔ ይኸውልህ
ልጎዳሽም ላስቀይምሽም አልፈልግም። ሚልኮ ሰሚኛለሽ?
ይርኔ እኔ ጭንቅላቴን ያመኛል። በእናትህ።
ልትናገሪ ነው አይደል የጠራሽኝ? የምትናገሪ ከሆነ እውነቱን ተናገሪ። ያሳፍራል፣ ያስፈራል አይደለ? ላውጣ እኔ ልናገር።
ይርኔ ምን እያረክ ነው ያለኸው አንተ? ጤነኛ አይደለህም እንዴ? ማለት ምንድነው ይሄ ሁሉ ዙሪያ ጥምጥም ምንድነው? እንደዚህ እንደዚህ ብለህ ለምን በግልጽ አትነግረኝም? እኔ ጭንቅላቴ ልታሳብዱኝ ነው? ቆይ እናንተ
ጭራሽ እኔ ነኝ ዙሪያ ጥምጥም እያልክ ያለሁት።
ምናምን ነገር ይኸውልህ፣ አሁንም እኔን አትመርዝ።
እስከ ዛሬ ድረስ አላቅሽም ማለት ነው። በቃ እቺ ነሽ አንቺ።
ይርኔ እኔን መቼ አይተኸኝ? ምን አድርጌክ ነው እንደዚህ የምትለኝ? እሺ ጥፋቴ ምንድን ነው? እዚህን ገፋሁት አይደል? ከዚህ በላይ ምን ላድርግ? እሺ ምን ልሁን?
አንተ ታሳዝኛለሽ በእውነት።
ይርኔ ችግር አለ። በቃ እኔ ይቅርታ፣ እኔ ከአንተ ጋር ሰላም ፈልጌ ነው እዚህ የሚጠራውክ አይደለም?
ከኔ ጋር ሰላም ፈልገሽ የሶስትና የሁለት ጥር በሆድሽ ይዘሽ ከኔ ጋር ሰላም፣ ከኔ ጋር የፍቅር ህይወት
ምን
አታስመስይ፣ በእናትሽ።
ምንድን ነው ያልከው?
ሚልኮ አታስመስይ፣ በቃ ይበቃሻል።
ምንድን ነው ያልከው?
እስከ ዛሬ ያስመሰልሽው ይበቃሻል። ከዚህ በኋላ አላምንሽም ሚልኮ፣ ሰማሽኝ? ከዚህ በኋላ በትክክል ነው የሰማሽኝ ሚልኮ።
ምንድን ነው ያልከው? አሁን ያልከው ነገር
እርጉዝ ነሽ አይደለ? ምንም በቃ ዳርዳር አትበይ። ሰምቻለሁ፣ ሰምቻለሁ። ንገሩት ከዚህ በኋላ አጠገቤ እንዳይደርስ ያልሽውን ሁሉንም ነግረውኛል። እኔ አትበይ። አዎ አንቺ፣ ከአንቺ ሌላ ሚልኮ የለም። ሚልኮ ሰምተሻል አይደለ? እወቂ።
በሆዴ ልጅ አለ። ኧረ እባክህ ቀላል ነው እንዴ እንደዚህ? ይርኔ ደግሞ አንተ እሺ፣ እነማን ናቸው ያሉክ? ሳቁን ምናምን fake ኡን ተው እና ለእኔ ንገረኝ፣ ማን ነው ያለክ እንደዛ?
ሚልኮ አሁንም ልትዋሺ ነው?
እኔ እናንተ መፍታት ከቻለን እንደዚህ አውርተን እንፍታ።
እኔ በቃ ግልጽ ነው የነገርኩሽ ያለው። በቃ ከዚህ በኋላ የጀመርሽውን ህይወትሽን በስነ ስርዓት ምሪ፣ አስቀጥይ። ከዚህ በኋላ ይድነቃቸው በቃ ባለሁበት አትድረሺ፣ ባለሽበት አልደርስም። ይሄ አማርኛ ነው። በቃ ሚልኮ
እንደዛ እኮ ማድረግ እንችላለን።
ስትደውይም አላነሳልሽ በቃ ይሄን እንድታቂ ነው።
ይኸውልህ
አልተው ስላልሽኝ ነው በአካል ልንገርሽ ብዬ የመጣሁት ሚልኮ። ከዚህ በኋላ ልጅሽንም በስነ ስርዓት አሳድጊ። በቃ
አንተ ምን አይነት ንግግር ነው የምትናገረኝ? እኔን ምን እያረክ ነው ያለው?
ምን ማለት ነው?
ምን ማለት ነው? ከሜዳ ተነስተሽ አርግዘሻል ማለት ይሄ አሁን የጤና ማሳው ወሬ ነው።
ልከራከርሽ አይደለም የመጣሁት አሁን።
እሺ ማን ነው ያለ? ሚልኮ እርጉዝ ናት ያለ ማን ነው?
እሱን ተይው በቃ ሚልኮ። በቃ ከዚህ በኋላ ምንም
እንደዚህ አይነት ነገር እኔ ደስ አይለኝም። ይኸውልህ የምትናገረኝ ከሆነ በትክክል ተናገረኝ። ማን ነው እርጉዝ መሆኔን?
አንቺ እንደዚህ ፈጣጣ ሆነሽ ምንድን ነው? ቆይ ለምንድን ነው ድርቅ የምትይው? ለምንድን ነው የማትናገሪው?
ከኔ በላይ ስለኔ ታውቃለህ? ከኔ በላይ ስለኔ ታውቃለህ ወይ? ስለኔ ምንድን ነው የምታውቀው? ምንድን ነው የምታውቁት እናንተ? ስለኔ የምታውቁት ነገር አለ? የሆነ ደርሳችሁ የሆነ አውቃለሁ እኔ ነኝ ምናምን የምትሉት ነገር
አልኩሽ እኮ እውነቱን እናውራ። ካሜራውን አስጠፊና እውነቱን እናውራ።
እኔ ካሜራ ኖረም አልኖረም እኔ እንደዚህ አይነት ሰው ነኝ አይደለም? እኔ ምንድን ነው የሚያስደብቀኝ? አታፍርም እኮ የዚህኔ ካሜራ አርግዛለች ብላችሁ ይሆናል አይደለ? ያ እኔ prank መስሎኝ ነበረ እኮ። ምንድን ነው ሌላ ቀልድ የምትቀልደው አንተ እኔ ላይ?
ሚልኮ
ይኸውልህ እኔ አይመቸኝም። በእናትህ ደግሞ
በቃ በእናትሽ በቃ
ካሜራ ላለው ስሜን አታጥፉ። እሺ ስሜን አታጥፉ። በቃ እንዴ እኔ በኢየሱስ ስም እርጉዝ ናት ትላለህ ደግሞ መቤቱን አታፍርም አንተ እንዴ? በእግዚአብሔር ስም
ሰማሽ አይደለ? ከዚህ በኋላ እነዚህን የሽንገላ ከናፍሮችሽን ምንም በቃ አላዳምጥሽም። ምንም ሊያገናኘን የሚችልም ነገር የለም ከዚህ በኋላ ሰማሽኝ አይደለ? አብሮሽ ላለው ማን ነው ለማን ነው?
ሁላችሁ ማለት ነው።
ተይ በቃ ሚልኮ፣
ሁላችሁም ገደል መግባት ትችላላችሁ፣ ግን
እኔን እኮ ገደል እኔን ገደል ከከተትሽኝ ቆይተሻል ሚልኮ። ሚልኮ እኔን ገደል ካስገባሽ ቆይተሻል።
ስሜን አታጥፋ። አንተም ሆንክ ማንም ሰው መጥቶ ስሜን እንዲያጠፋ አልፈልግም። እኔ ሲጀመርም እንደዚህ አይነት ሰው እንዳልሆንኩኝ ታውቃለህ አይደለ? ይህንንም ማንነት ያመጣሁት በእናንተ ጸባይ የተነሳ ነው እንጂ እኔ እንደዚህ አይነት ልጅ እንዳልሆንኩኝ ታውቃለህ። አንደበትህ ያውቀዋል፣ ሁሉ ያውቀዋል።
እና አሁንም ልትሸውጂኝ ነው ማለት ነው።
እና እንደዚህ ማስመሰሉ ምናምን ምንም አይሰራም። እሺ ይሄ እየፈጠራችሁ ወሬ እያመጣችሁ ምናምን የሚልኮ እንዲህ እንዲህ እያልክ ማለት አያስፈልግም። ገባ? ከፈለጋችሁ እኮ እርቃለሁ።
አይደለም እንዴ? በኢየሱስ ስም አይከብድም? እንደዚህ የሆነ ማውራት መቤቴን ይከብዳል። እሺ በቃ።
ሚልኮ፣ አሁንም አንቺ አይኔን እያየሽ ልትዋሽኝ ነው?
ሆዴ ስር ልጅ እንደተቀመጠ አምናሃል አይደለ? አምናሃል አይደለ?
አዎ አምኛለሁ ሚልኮ፣ አዎ አምኛለሁ። አታልቅሽ እሺ። ይሄን ያዞን በሽኑን እዛ ታደርጊያለሽ። ስሚኛለሽ አይደለ?
እኔ ላይ እየጮህክ እኮ ነው ያለው። ምንድን ነው ማድረግ ያለብኝ?
ቆይ ለምን ዝም አልከኝ ነው ሚልኮ? ለምን ዝም አልከኝ ነው እንዴ?
አንተ ከኔ በላይ እኔን ታውቀኛለህ? እኔ ከኔ በላይ እኔን ታውቀኛለህ ወይ? እኔን ታውቀኛለህ? አይኔን እያየህ ንገረኝ። እኔን ታውቀኛለህ ከኔ በላይ? ማንም መጥቶ ሚልኮ እንደዚህ እንደዚህ ብላ ስላሉ አመንክ አይደለ? አንተ እኔን ሳይሆን የምታምነው እነሱን ነው። እሺ ውሻ ውሻ ነህ። በኢየሱስ ይህን እኔም መተህ መጠየቅ አይቀልም?
ሚልኮ ተይ ተይ በቃ።
እኔም መተህ መጠየቅ አይቀልም ወይ? ማንም መጥቶ ከሜዳ ተነስቶ ሚልኮ እንዲህ ናት፣ ሚልኮ እንዲህ ናት የሚለውን ወሬ እየወሰዳችሁ እየወሰዳችሁ ስሜን አጠፋችሁ። ዝም አልኩኝ አይደለ? ሁለተኛ ደግሞ ደግመህ በቃ ዝም በል በእናትህ።
ሚልኮ በቃ ይበቃሻል። ኧረ በስመ አብ አንቺ አስጠፊውና አስጠፊውና እናውራ እኔና አንቺ።
ይኸውልህ ልክ ነው አይደለ?
ስሚ፣ የተጎዳሁት እኔ ነኝ እኮ።
አምናሃል አይደለ? ሂድ እያየህ ስሜን አጥፋ። ሚልኮ እርጉዝ ናት ብላ ስሜን አጥፋ። እሺ ምንድን ነው ማረጋገጫ አለ? ማረጋገጫ አለ? እኔ ልጅ መያዜን ማረጋገጫ አለ?
ሚልኮ ነገሩን ትቼዋለሁ እኮ። ለምን
ማረጋገጫ አለ ወይ? አየህ፣ ምንም አሉባልታ እየለቃቀምክ መጥተህ እኔ ጋር አትመርዘኝ። እሺ እኔ አሉባልታ እየለቃቀምክ እየመጣ ይርኔ እኔ ጋር አትጠጋኝ ከዚህ በኋላ።
በዚህ ልክ ሰው እንዴት ውሸታም ይሆናል? እውነትሽን ነው። እኔ አላቅሽም ነበር ማለት ነው።
በስመ ስላሴ ስም።
ሚልኮ የእውነት እኔ አላቅሽም ማለት ነው።
እንደዛ ከሆነ አታውቅኝም። ልንገርህ ከናካቴ
እንዴት አስቻለሽ? አይኔን እያዩ መዋሸት እንዴት አስቻለሽ? አሁንም እኮ ደግሞ አታርፊም፣ ታለቅሻለሽ። ለምን ለምን ሚልኮ ለምን አስፈለገ?
እኔ እንዴት ነው አይንህን እያየው መዋሸው? አይንህን እያየው እኔ እንዴት ነው መዋሽ?
ሚልኮ አሁንም የዋሸሽኝ ነው። በእናትሽ በቃ እስከ ዛሬ እንደዚህ ብለሽ የሸወድሽኝ ይበቃል።
እነሱን አምናሃል አይደለ? ገደል ግቡ እሺ። ተያይዛችሁ አንተም ጓደኞችህም ገደል መግባት ትችላላችሁ።
እንኳን እነሱን አንቺን አምኜሻለሁ እኮ ሰሚያለሽ አይደለ?
ሂድ ሂድ፣ እነሱ ናቸው የሚያዋጡ። ሂድ መሄድ ትችላለህ። ከእነሱ ጋር ተጠቅልላ ግባ።
እመኝ፣ መጀመሪያ እመኝ ሚልኮ። ስሚ፣ ሰሚኛለሽ?
ይሄ ነገር ይሄ ነገር ይጸጽታል።
እመኝ።
እሺ ተመልሰህ መጥተህ ሚልኮ ይቅርታ ምናምን ብትለኝ ግን እንደማልቀበል እወቅ። እሺ ይመችህ። ትችላለህ፣ በቃ ትችላላችሁ፣ ሁላችሁም ትችላላችሁ።
እንዴት አስቻለሽ?
ግን መጥተህ
አይደለም፣ እንዴት አስቻለሽ? እንዴት አስቻለሽ?
እንዴት አስቻለሽ? ምኑን?
አይ ማለት
አንተ እንኳን አስችለዋል። ከማንም ወሬ ለቅመህ መጥተህ
እስከ ዛሬ እግርሽ ላይ ወድቄ ስለምንሽ ነበር። ልጄን ያሳድግልኛል ብለሽ እቀበለዋለሁ፣ አብሮኝ ይሆናል።
በቃ እንኳንም አየሁ።
አይከብድሽም? ትንሽ ትንሽ አይከብድሽም ወይ?
እንኳንም አየሁ።
ህሊና የለሽም አንቺ?
እኔ እኮ ከማን ነው ቆይ ማረግዘው? ዝም ብሎ ይፈጠራል እንደዚህ አይነት ነገር?
እስከ ዛሬም ያልሽኝን ነገር ዛሬ እስኪ እኔን accept ለማድረግ ምንድን ነው ያነሳሳሽ? ምንድን ነው ምክንያትሽ?
ይርኔ እኔ እኮ
እስከ ዛሬ ናፍቀኛል ብለሽ የማታውቂ ሴትዮ ዛሬ በምን ምክንያት ናፈኩሽ?
አንተ ነገሩን ወደ ፍቅር ቀይረህብኝ ነው እንጂ እኮ ይርኔ አንተን እኔ መቼም እንደማልተው ታውቃለህ አይደለ? ምንድን ነው ችግር አንተ?
ሚልኮ ችግሬ አንቺ ነሽ። ከዚህ በኋላ ከዚህ በፊትም ችግሬ አንቺ ነሽ። ትሰሚኛለሽ አይደለ? በቃ
ይኸውልህ እኔ የማንም ሰው ችግር መሆን አልፈልግም። ስለዚህ በቃ ከህይወት እወጣለሁ። እሱን አይደለም የምትፈልገው?
እሱን ነው የምፈልገው።
ግን ጓደኞችህን ግን ከነሱ ጋር ሆን።
ለጓደኞቼ እኮ ተናጋሪው አንቺ ነሽ ሚልኮ። ለምንድን ነው የምትዋሺው? ለምንድን ነው እስከ ዛሬ
ለጓደኞችህ ነግሬ ቢሆን ለአንተ ለመንገር ምንድን ነው የሚያሳፍረኝ ነገር አለ?
ስላሳፈረሽ ነው ለጓደኛማ ሄደሽ የተናገርሽው።
ለእሱ የነገርኩህ ለአንተ ለምንድን ነው የማልነግርህ?
በቃ አሁን እንድንጨቃጨቅ አልፈልግም።
ለአንተ ለምን ነው ማስረዳ? እንዳለ አሹ ጋር ረገዝኩኝም። እሺ አርግዣለሁ። አዎ አሹ ምን ልታመጣ?
በቃ ከዚህ በኋላ ከዚህ በኋላ ሚልኮ
ሂድ፣ የእነሱን ወሬ እመን። የእነሱን ወሬ እመን። እሺ ጀዝባ። ሁለተኛ ግን እንዳትደውልልኝ።
በእናትሽ
ገደል ግባ። ወይኔ ይህንን ተመልሰ ግን እንዳትመጣ እሺ። እመቤቴን እንዳትመጣ ተመልሰ።
ከልቤ ቆርጬ ባንቺ ልረሳሽ ሞክርና ይቅርታ ልጠይቅ ወስን ጥፋቱ የኔ ነውና ዘይቀርበን ሳንነጋገር ቂም ይዘሽ አትለኝ፣ ስማጸን ከደጅሽ ቆሜ የልብሽ ይቅር በይኝ።